ገባሽልኝ። እሺ።
አሁን እንዴት ነሽ?
እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ኧረ በስመ አብ፣ እዚህ ጋር በቃ ኢትዮጵያዊነት። እኔ ምን ላድርግ በእናትሽ፣ እኔ የሆነ ነገር
ችግር የለውም።
እዚህ ጋር እንግዲህ ካጠገብ ያለው የሌላ ሀገር ባንዲራ ነው። አይ የቅር ያስቆጣሻል።
ችግር የለውም። ያለንበት ሀገር አይደለም፣ ያለንበትም ሀገር እኮ መከበር አለበት። ለማንኛውም ሰላም ናችሁ?
እንዴት ነሽ? ሰላም።
አልሐምዱሊላህ። ለ page ሽ አዲስ እምቢ አለኝ ብለው ብለው እምቢ አለኝ። በነገራችን ላይ አዎ እያየኋችሁ ነው የምትለጥፉትን ምናምን አያለሁኝ። አንዳንዶቹ ልጆች የሚለጥፉትን ነገሩ ባይገባኝም ነገሩ ለነገሮች አዲስም በሆነ ግን እንደ ኢትዮጵያውያን ሁላችንም ይመለከተናል። 10 አመት ማለት ለእኔ በጣም ከባድ ነው። 10 አመት እናውቀዋለን። 10 አመት እዚህ ሀገር ላይ ስለኖርን ምን ያክል ጊዜያችንን እንደጎዳው እናውቀዋለን። እና ያ አይደለም እስር ቤት ማለት ነው። እኛ እየሰራን እየተጠቀምን ነው። 10 አመት እንኳ ቆይተን ተጎዳን እያልን ያለ ነው ማለት ነው። እና ሀሳባችሁን ደጋፊ ነኝ፣ እደግፋለሁ። በሌላው በኩል ያለውን ሌላው ነው የሚጨርሰው። እንደ ኢትዮጵያውያን ግን ሁላችንም ተባብረን ሁላችንም ያለንን ያለውን ነው ሰው ደግሞ የሚገደደው ስለ ኢትዮጵያዊነት፣ ስለ እንደ አንድ ኢትዮጵያዊ እስር ቤት በስብሶ መቅረት የለበትም። 10 አመት ቀላል አይደለም። 10 ቀን ከባድ ነው።
ትክክል።
አንድ ሰው ጠፍቶ ወደ ሀገሩ እንኳን ለመሄድ፣ ሰርቶ ወደ ሀገሩ ለመሄድ አንድ ወር ሲታሰር ምን ያክል ነው እንትን የሚሰማው? እና ሁላችንም መተባበር አለብን። ሀገራችን ላይ ለ2 አመት ለ3 አመት የታሰሩን ፖለቲከኞች እንደምንጮኸው ሁሉ፣ እንደምናለቅሰው ሁሉ እዚህ ጋር ደግሞ በሰው ሀገር ሰው ሀገር ላይ እንኳን ማንም ዘመድ ጠያቂ በሌለበት ይህን ሁሉ መታሰር የለበትም። ወንድማችንም የተጎዳውንም አላህ ያሽረው ነው፣ ሌላ ምንም አይባልም። እሱም ደግሞ ሊያዝን ይገባል። የተፈጠረ ችግር አንድ ነገር ማሰብ አለበት። ቴዲ አፍሮ አንድ ወንድማችንን ከህይወት እንዴት እንዳተረፈው ከሱ ትምህርት መውሰድ አለበት። ይሄ ራሱ አንተ የዳንከው ለዚህ ልጅ ትምህርት ልትሆን የዳንከው ማለት ነው። እና መጣላት ያለ ነው፣ ብዙ ነገር አለ፣ መገዳደል ያለ ነው፣ ይሄ ያለ ነው። እና አንተን ደግሞ ላተረፈህ ጌታ ምስጋና ነው ማቅረብ ያለብህ። ለወንድምህ ስትል የምታስተካክላቸው ነገሮች ብዙ ነገሮች አሉ። እንደዚህ እኔ አሁን ይሄን ማለት አልፈልግም፣ ግን እንደ ወንድምነት ጉዳትህ እንዳለ ሆኖ ማሰብ እንደ ቴዲ አፍሮ አድርገን ወደኋላ አድርገን ስናስብ ቴዲ እና ልጁ የሚተዋወቁት ነገር የለም። ነገር ግን የሰው ልጅ ህይወት ስለሆነችበት እዛ ጋር ልጁ እንዳይቀላበት፣ እዛ ጋር ልጁ እንዳይገደልበት ያደረገውን ጥረት በ social media ብቻ እንዴት እንዳደረገ ሁላችንም ትምህርት መማሪያ ነው። እና ወንድማችን እንኳን ፈጣሪ የማረህ፣ ወንድማችንን ከስር እንዲፈታ አንተ ከተባበርክ፣ እኛም ያለንን አቅማችንን ካደረግን፣ አንተ ደግሞ የምትኖርበትን ህይወት ደግሞ እኛም ከጎንህ እንቆማለን ማለት ነው። ለአንተ የምትኖርበትን ህይወት፣ የምትቀጥልበትን ህይወት እንጋራሃለን። አንተ እንደ ማንኛውም ኢትዮጵያዊ ኑሮህን ቀጥለህ እንድትኖር እንፈልጋለን። እና የወንድምህን የምትታደገው አንተ ነህ። በመጀመሪያው አንተ ነህ የምትታደገው። ከሁሉም በፊት አንተ ነህ የምትታደገው። እኛ የገንዘብ እርዳታ ነው የምናደርገው፣ የሀሳብ እርዳታ አይደለም የምናደርገው። አንተ ነህ ማዘኑንም ሁሉንም ልሰጠው የምችለው፣ ልለግስለት የምችለው አንተ ብቻ ነህ። እና እኛ ደግሞ ገንዘብ ነው የምናሰባስበው እስከ ዛሬ ላጠፋኸው ወይም ደግሞ ለሚያስፈልገው ነገር። ይሄን ደግሞ እኔ መልእክት የማስተላልፈው ኢትዮጵያውያኖች አይጨክኑም። ኩዌት ያላችሁ ይገባኛል፣ ብዙ ነገር ይበዛብናል።
አገር ቤትም ያለው ነገር እንደምታዩት ነው። ብዙ ነገር አለው። ነገር ግን የሚቀደሙ ነገሮች አሉ። ይህ ወንድማችን እስር ቤት ከሚበሰብስ አገር ቤት ሄዶ ለምን እንትን አይሰራም? የቀን ስራ ሰርቶ አይኖርም? መታደግ ነው። እና ሁላችንም መልእክት የማስተላልፈው ኩዌት ያላችሁ እህቶቼ፣ በሰው ቤት የምትሰሩት ሁልጊዜም የማትጨክኑ፣ በሰው ልጅ ላይ ምንጊዜም ርህሩህ የሆናችሁ እህቶቻችን ብዙ ናችሁና ያላችሁን አቅም እርዱ። ወንድም እህቶቼ በሌላ ሀገር አውሮፓ ምናምን የምትኖሩ ደግሞ አሁንም እናንተንም እንደ ድሮ እንደምለምናችሁ ሁሉ አሁንም እጠይቃችኋለሁ። ይህ ወንድማችን 10 ዓመት ኩዌት ላይ ይታሰር ብለን የምንተወው ነገር አይደለም። አንድ አመት ይከብዳል አይደለም፣ ይሄን ሁሉ ማለት ነው። እና ወንድም እህቶቼ ይሄን ወንድማችን እንታደገው ላለው ኩዌት ያላችሁ ምንም የሚያስፈልጋችሁ ነገር የለም። የታክሲ ምናምን ምናምን አትጠየቁ። ያላችሁን ብቻ ዘርጉ። እየመጡ በየቤታችሁ ገንዘቡን ይወስዳሉ። እና እባካችሁ አሁንም እጃችሁን እንፈልጋለን። አሁንም የእናንተን እርዳታ ነው የምንፈልገው። አንድ ነገር ለማድረግ እናንተን አምነን ነውና እዚህ ጋር ወጥተን የምንጮኸው ራሳችን እናደርገዋለን ብለን ሳይሆን እናንተ እንደማታሳፍሩን ስለምናውቅ ነው። ኩዌት ያላችሁ በተለይ ከኔ ጀርባ ያላችሁ እህት ወንድሞቼ አሁንም እለምናችኋለሁ። አሁንም በኢትዮጵያዊነት ነው የምለምናችሁ፣ በዘረኝነት አይደለም የምለምናችሁ፣ በሃይማኖት አይደለም የምለምናችሁ። አሁንም የምጠይቃችሁ እንደ ኢትዮጵያውያን የእናንተ ወንድም አድርጋችሁ እንድትስሉት ነው የምፈልገው። ይሄንን ለማለት ነው የገባሁት። ባለኝ አቅም ደግሞ እኔም እንቀሳቀሳለሁ። ይሄንን ነው ማለት የምችለው።
መርዳት ለሚፈልጉ ሰዎች በአንቺ በኩል ለሚመጡ ያው በአንቺ በኩል ማስተናገድ ትችያለሽ። በእኛም በኩል መምጣት ለሚፈልጉ inbox ቢያደርጉልን በየአድራሻቸው የትም ቢሆን የትም፣ ምክንያቱም በጀሃራም አሉን፣ በፈሯንያም አለን ሰው፣ በሀወሊም ሰው አለ፣ በመንገፍም ሰው አለ፣ በፋሄልም ሰው አለ፣ የተመደቡ ሰዎች ማለት ነው። እና ለዛ ለሚሰጡት ሰው ቁጥራቸው ስለሚለቀቅ በዛ ቁጥር እየደወሉ ያሉበት ድረስ፣ ምክንያቱም ያሉበት ድረስ ሄደን እንቀበላለን። ሁለተኛ ነገር ደግሞ አሁን ይሄ ልጅ ያለው አንድ እድል ነው። ሁለት ጊዜ ፍርድ ቤት ቀርቧል። ለሶስተኛው ፍርድ ነው አሁን ቀጠሮ የያዝነው። ገብቶሻል? እና ከሶስተኛው ፍርድ በፊት ነው ይሄ ልጅ ያወጣው ወጪ በእጁ ተሰጥቶት ሄዶ ሊከነስል የሚችለው። ብሩ በእጁ ካልገባ ሄዶ እዛ ቦታ ላይ አይከነስልም። በቦታው ደግሞ ተገኝቶ በሶስተኛው ፍርድ ቀን አይ በቃ የሀገሬ ልጅ ነው እኔ እንዲታሰር አልፈልግም ብሎ ካልከነሰለ በኩዌት በሕግና በደንቡ መሰረት ቀጥታ ወደ እስር ቤት ለ10 ዓመት ያስገቡታል ማለት ነው። ያንን ነው አሁን እኛ እየፈራን ያለ ነው። እና more እኛ ዝም ብለን በፌስቡክ ልንጠይቅ ነበረ፣ ግን ስናስበው ደግሞ ጊዜ የለንም። ገብቶሻል? ስለዚህ ሁላችንም ከነገ ጀምሮ ተሯሩጠን ብሩን ሰብስበን ከሶስተኛ ፍርድ ከመቅረቡ በፊት ልጁ ጋር የሚሰጠውን ሰጥተን የፍርድ ዕለት ሄዶ ክሱን እንዲያነሳልን እንዲደርስ ማለት ነው። እና በጣም ነው የማመሰግነው ሙሰላም። ከዚህ በፊት ኩዌት ውስጥ በበጎ አድራጎት ያው ከኔ ጋር የተወዳደርሽው አንቺ ነሽ። ሮዛ እባላለሁ። By the way እኔ አንቺና የተወሰኑ ልጆች ነበር ስንወዳደር የነበረው። ያው ሽልማቱንም ባይሰጡን በአንደኛነት እና በሁለተኛነት ደረጃ አስቀምጠውናል። ስጦታውን ባይደርሰን ማለት ነው። እነ ነጃ ማሩ ነበረ እንትን ሲሉ የነበሩት በደንብ እንድንተዋወቅ ማለት ነው። እና
በጣም ነው የማመሰግነው። እኔም አሁንም የምለው ኢትዮጵያኖች ሁላችሁም እውነት አያሳፍሩንም ብዬ አስባለሁ። ኢትዮጵያውያን ለእንደዚህ አይነት የሚያሳፍሩ ሰው አይደሉም፣ የሚያሳፍሩ ልጆች አይደሉም። ሰው ቤትም ቢሆኑ ያላቸውን ደግሞ ግዳጅ የለውም። ይህን ያህል አውጡ የሚባል ግዳጅ የለውም። ያላችሁን ከዘረጋችሁ ቢስ አይባልም ይላል የሀገሬ ሰው እና ሁላችንም ያለንን እንዘርጋላለሁ። በእኔ በኩል ለምትረዱ ልጆች በእኔ በኩል ሳይሆን ለእኔ ንገሩኝ። እኔ ቁጥራችሁን ያው እማቃችሁም ልጆች ስላላችሁ ቁጥራችሁን ለእኔ ከላካችሁ እኔ አስተላልፋለሁኝ እንትኖችን ስለማውቃቸው ማለት ነው። እና በእኔ በኩል ያሉ ልጆች ያውቃሉ እኔ እንዴት እንደሆንኩኝ። እኔ እንደዚህ ወደ እኔ ልኮ እንደዛ ብሎ እንደዚህ አልወድም። ቀጥታ ወደ መስመሩ ነው የማስተላልፈው። ሁላችንም አሁንም ቢሆን ምንም ሰዋዊ ባህሪ ይኖራል። ሰው ብቻ መሆን በቂ ነው። ይህን ነገር ለማድረግ ሰው ብቻ መሆን በቂ ነው።
አዎ፣ እና ሰው ከሆንን እንደ ሰው ነው ማሰብ ያለብን እንጂ እንደዚህ ከሌ እንደዚህ ነው፣ ከሌ እንደዚህ ነው፣ no፣ ይሄ የፖለቲካ ጉዳይ አይደለም። ማንኛውም ይጋጫል። እቤት ውስጥ ራሱ እንጋጫለን አይደለ? ባልና ሚስት ይጋጫል፣ ወንድማማች ይጋጫል፣ ነገሮቹ ይፈጠራሉ። ለምን ተፈጠረ የሚለው ላይ እኛ አንገባም። ለምን ሆነ የሚለው ላይ እኛ አንገባም። እኛ የምንገባው ወንድማችን በእስር ላይ እንዳይበሰብስ፣ በእስር ላይ እንዳይቆይ ወንድማችንን መታደግ ነው። እኛ አሁን አንዳንዶቻችሁ ወንጀለኛ የመተባበር ነገር ሊመስላችሁ ይችላል። ያ አይደለም። ወንጀለኛ ፍርድ ቤት እያየው ነው፣ ነገሮችን ፍርድ ቤት እያያቸው ነው። አገራችን እንኳ እኮ ለሽማግሌ አሳልፎ ይሰጡናል አይደል እንዴ? ፍርድ ቤቱ ሽማግሌ ይላችሁ። ዛሬ ነው ነገሮቹ ተካረው ጥፍር ነቀላ የመጣብን እንጂ ድሮ እንደዛ ነበር። እና አሁንም ቢሆን ወንድማማቾች እዚህ ሀገር ቢጣሉም እንኳ ወንድማማቾች ተሰብስበው እርቁን ነገር ይፈጥሩታል ብዬ አስባለሁ። እና አሁንም እህት ወንድሞቼ ኩዌት ያላችሁ የማታሳፍሩት የእናንተ ወንድም ነው፣ የማንም አይደለም። ይህን ልጅ ታደጉት፣ ወደ ሀገሩ እንዲገባ አድርጉት። የእናት የአባቱ ልጅ ይሁን፣ ኢትዮጵያ ልጅ ይሁን፣ ኩዌት አይበስብስ ብዬ እናገራለሁኝ። ባለኝ አቅም ደግሞ በፔጄ ላይ ለጥፋለሁኝ። መደወል የሚፈልግ ይደውል፣ ያናግረኝ። እኔ ያለኝን አቅም እሰበስባለሁኝ። ሌላ ምንም ችግር አይደለም። እዚህ አንዳንዶቻችሁ ያልገባችሁ ካላችሁ ችግሩ ወንድማማቾች ተጣሉ፣ ወንድማማቾች ሲጣሉ ችግር ተፈጠረ። አንደኛው ጎጅ አንደኛው ተጎጅ ሆነ፣ ተከሰሰ። ፍርድ ቤቱ ግን ለ10 ዓመት እየወሰነ ነው ያለው። ይህንን ውሳኔ እኛ በገንዘብ እንቀይረው ነው፣ በገንዘብ እንቀይረው ነው። ገንዘብና የሰው ልጅ አንድ አይደለም እና አንታደገው ለማለት ነው። አውሮፓም ያላችሁ ሁላችሁም ያላችሁት መስመሩን እናስተካክላለን፣ መስመሩን እናዘጋጃለን። መርዳት ለምትፈልጉ ተባበሩን፣ ተባበሩን ነው፣ ሌላ ነገር የለውም። እጃችሁን ዘርጉ፣ ያላችሁን ያክል ዘርጉ። በየቤታችሁ እየመጡ እየዞሩ እንትን ይላሉ። በሌላ ሀገርም ሳውዲም ዱባይም ምናምን ያላችሁም እንደዚሁ ትችላላችሁ፣ ማድረግ ትችላላችሁ። ስለዚህ ኩዌት ያለ ነው። እኔ አንድ ነገር ደግሞ የኩዌት ያላችሁ እህት ወንድሞቼ ሳውዲ አረቢያ ነገሮቹ ሲፈጠሩ በፍጥነት ገንዘቦቹ ተዋተው ምን እያደረጉ እንደሆነ እያየን ነው። ሌላም ቦታ እንደዚሁ እያየን ነው። ኩዌት ያለ ነው ብዙ ነን። ማን አንዳንድ ብር ራሱ ብናወጣ ምን ያክል እንደምናወጣ አሰቡ። አይደለም 5 ብር 10 ብር እያወጣን ማለት ነው። ስለዚህ ሁላችንም ማሰብ ቆም ብለን ማሰብ ያለብን ምንድን ነው ማድረግ ያለብን? እንተባበር። ከሌላ ምንም አያስለምነንም። ጎበዝ ከሆንን ማለት ነው። ካሰብን እንደ ኢትዮጵያዊነት ካሰብን እባካችሁ ከዘረኝነት ውጡ፣ እባካችሁ ከሃይማኖት መጨማለቅ ውጡና እንደ ወንድም እናድነው እላለሁ። ነገ እንገናኛለን። ነገ እኔ ያቅሜ እናገራለሁ፣ ያለኝን ሰው አናግራለሁ፣ የአቅሜን የራሴንም አደርጋለሁ ማለት ነው።
በጣም ነው የምናመሰግነው ሙሰላም፣ አላህ ይስጥልን፣ እግዚአብሔር ያክብርሽ። በእውነት በጣም ነው የምናመሰግነው። ከእግዚአብሔር ታገኘዋለሽ እንግዲህ ብድሩን፣ ከሰው አይደለም፣ ያው ከእግዚአብሔር ነው።
አይደለም። ይሄ የኔ ስራ ነው። ምንም ምስጋና የምንሰጣጥበት ሳይሆን ይሄ የራሳችን ስራ ነው። ኢትዮጵያውያኖች ነን። ለዚህ ካልሆንን ለምን ገደል አንገባም? ለዚህ ቀን ካልሆን ማለት ነው። ለዚህ ቀን ልንሆን ነው። ኢትዮጵያዊነት ስም ይዘን ኢትዮጵያዊን ፓስፖርት ይዘን የምንንቀሳቀሰው ለዚህ ቀን ልንሆን ነው። ለዚህ ቀን ካልሆንን ዜግነታችንም ኢትዮጵያዊ አይደለም። አሁን ነው መተባበር፣ ኢትዮጵያዊነትን ማሳየት አሁን ነው እና ይሄንን ነው የምለው። ነገ እንገናኛለን። መልካም ሁኑ። ሌላ ሰው የሚገባ ካለ ሌላ ሰው አስገቢ። እኔ ይሄ ነው ሀሳቤ። በጣም አመሰግናለሁ። ኩዌቲዎች አያሳፍሩንም፣ አያሳፍሩንም። ኩዌት ያሉ ልጆች አያሳፍሩንም ብዬ አምናለሁኝ። ከሞተ አንድ ሰው ከሞተ አይደለም ማልቀስ፣ አንድ ሰው አንድ ችግር ሲደርስበት አይደለም ሬሳ እያየን ማልቀስ ሳይሆን መጀመሪያ ከጎንህ አለሁኝ ብሎ በቁሙ ማሳየት ነው። ያ ነው ሰዋዊ ባህሪ ብዬ የማስበውና አመሰግናለሁ። ሌሎች የሚገቡ ካሉ አስገቢ። ነገም እንቀጥልበታለን፣ እንሰበስባለን፣ የአቅማችን እንሰበስባለን፣ እናደርገዋለን።
Okay፣ እሺ ሙሰላም፣ እሺ ማማዬ፣
እሺ መልካም
ሰላም እደሪ። እሺ እናመሰግናለን። Okay፣ በጣም ነው የምናመሰግነው እህታችን።
በጥሩ ሞራል ነው የተናገረችው። Like እሷ እንዳለችው እዚህ ጋር ዘረኝነት አይደለም፣ እዚህ ጋር ኢትዮጵያዊነት ነው እና በኢትዮጵያዊነታችን ብቻ ተረዳርተን እንትን ማለት አለብን። ከሰብሳቢዎች ግን አንዳንዳችሁ ገብታችሁ ብትናገሩ። አንድ የምነው ፈራክ? በጣም ሰኒ፣ እስቲ ግቢና አንዳንድ ነገር በይና። በጣም የቀን ባላችሁ አቅም የቀን መስኪ አልገባኝም። ሰኒ፣ እስቲ እዚህ ጋር ገብታችሁ አስተያየት መስጠት የምትፈልጉ ሰው ካላችሁ፣ በእኔ በኩል በዚህ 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 መንገድ መሰብሰብ እችላለሁ የምትሉ ካላችሁ። ተኛሽ እንዴ ሰኒ? እስቲ እኔ መሰብሰብ እችላለሁኝ፣ በዚህ በኩል ሰው እጠይቃለሁ የምትሉ ካላችሁ፣ አስተያየት መስጠት የምትችሉ ካላችሁ፣ ያው እንደሰማችሁት በሁለት ወንድማማቾች ኢትዮጵያኖች ግጭት የተፈጠረ ነው። በሁለቱ ኢትዮጵያኖች ግጭት የተፈጠረ ነው። ስለዚህ ልጁ ለሶስተኛው ፍርድ ከመቅረቡ በፊት ያው እንርዳው ነው፣ መርዳት ስላለብን ማለት ነው። እግዚአብሔር ደግሞ ይጨመርበት። ከነገ ጀምሮ ስብሰባ ማለት ከነገ ጀምሮ ብሩ መሰብሰብ እንችላለን። ችግር የለብንም። Hello፣ አቤት።
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
እንዴት ነሽ? ሰላም ነው?
ክብር ምስጋና ይግባው።
እንዴት ነሽ?
ሰላም ነው።
አዎ፣ አይ ጥሩ issue ነው ያነሳችሁት። ያው በችግር ሰዓት ሁላችንም መደራረስ አለብን።
ያ ነው ኢትዮጵያዊነት።
ኢትዮጵያዊነት እኮ ይሄ ነው የሚለው አዎ፣ እሱን ነው ዋናው።
ያ ነው ኢትዮጵያዊነት።
ከምንም በላይ ሁላችንም እንደዚህ አይነት ችግር የሚደርስባቸው ሰዎች ጋር የራሳችንን አስተዋጽኦ ማድረግ አለብን። እንደ ኢትዮጵያዊነት እንደዛ ነው ብዬ አስባለሁ። እና ሁላችንም የተቻለንን ያክል የምንችለውን አቅማችን የፈቀደውን በአቅማችን ይህን ልጅ ልንታደገው ይገባናል።
በትክክል ያው በገንዘብ ቀይረዋል።
እስርን ያየ ሰው ደግሞ ሁሉም ሰው ያውቀዋል። አዎ፣ ሁሉም ሰው እስርን ያየ ሰው ደግሞ ሁሉም ሰው የደረሰበት
ሁላችንም እስርን ያልቀመሳለ ብለህ ነው ስደት ውስጥ ስትኖር።
ችግር ነው። አዎ፣ እንደ ልብሽ ጠያቂ እንኳን የለም፣ ምን የለም። ገብቶሻል? የሆነ ብዙ ችግር አለ።
በትክክል አይደለም። አመት የሆነች ጥፋት አጥፍተህ እንኳን ትንሿ መቅፈር ወስደው ለ2 ቀን እንኳን ሲያሳድሩክ ይጨንቃል።
ቤተሰብ የለም። ከቤተሰብ
አደል የሚያህል ነገር ይከብዳል። ሮዚ የቀን ደብ ሰጥታችሁ አውጡት። የልጅነት ጊዜ በስር እንዳይጨማ በጣም። Hello፣ ድጋሚ ላስገባህ መሰለኝ ላውጣህና። ትክክል እንዳልሽው አዎ፣ ይሄ ልጅ የልጅነት ጊዜውን በእስር ማሳለፍ የለበትም። በዛ ላይ የልጅ አባት ነው። መረዳት ማለት በቃ በት ውስጥ ማውጣት አለብን። ይሄን ያህል ልጁ እግዚአብሔር ይስጠው።
ተበዳዩም ቢሆን እግዚአብሔር ይስጠው አላሳፈረንም፣ ችግር የለብኝም እኔ ስላለ ያወጣውን ወጪ ብቻ cover እናደርግና ይሄ ልጅ ማለት ካለበት ቦታ እንዲወጣ ማድረግ ማለት ነው። ስለዚህ ደስ ይላል በጣም። ኩዌቶች እንግዲህ ኩዌት ውስጥ ያላችሁ ኢትዮጵያኖች እርግጠኛ ነኝ በጣም 100% አታሳፍሩንም። Okay, hold on. እርግጠኛ ነኝ ኩዌት ውስጥ ያላችሁ ኢትዮጵያኖች በእንደዚህ አይነት ነገር ያው አታሳፍሩንም። አርጋችሁትም አታውቁም። ያው እንደለመደ ማለት ሁል ጊዜ እንደሰጣችሁ። አንድ ወንድማችን እስቲ አስገብኝ እያለ ነው። ሁሉ ነገር ለበጎ ነው። አስገብቼሃለሁ። እዚህ ጋር ማንም የሰውን ፊት ማየት አይፈልግም፣ ግን በቃ ካለው ነገር እና ከደረሰው ነገር ነው። ምክንያቱም እዚህ ጋር እኛ የሰው ፊት ቀርበን የምንሰበስበው ነገር ይሄ ልጅ ማዳን ከቻለ ከ10 ዓመት ፍርድ ማለት ነው። እግዚአብሔር ይመስገን። ለእኛ እዚህ ጋር ቆመን መጠየቃችን ምንም ማለት አይደለም። ምክንያቱም እኛ እየሰራን ያለነው ነገር እግዚአብሔር የሚወደውን ስለሆነ ማለት ነው። እያስገባሁ እኮ ነው። Maybe network ችግር አለው መሰለኝ አንተ ጋር ወንድሜ። እንግዲህ እዚህ ጋር ዘር ሳንቆጥር በኢትዮጵያዊነታችን ብቻ ነው ሁላችንም። እንግዲህ አሁን እዚህ ጋር 40 ሰው አለ። ያው እንግዲህ ነገ እየደወላችሁ ኑና ውሰዱ እንደምትሉን ተስፋ አደርጋለሁ። ይቅርታ ኔትወርክ ችግር አለ መሰለኝ አንተ ጋር።
Okay፣ እስቲ ወጣ ልበል። ምናልባት ጨለማ ስለሆነ ነው መሀል ላይ ነበረ ላወራሽ የፈለግኩት።
Okay።
Hello።
እየሰማሁ ነው፣ ይሰማል።
አዎ፣ እና ያው እግዚአብሔር እንግዲህ ሁላችንም ኢትዮጵያዊነት እንደዚህ ነው በቃ ማለት ተባብሮ ተደጋግፎ እንደዚህ አይነት ችግር ያለባቸውን ሰዎች
ትክክል
ከችግራቸው ለችግራቸው መፍትሄ መስጠት መቻል አለብን አይደል? ያ ነው ዋናው ነገር።
ትክክል።
እና ከምንም በላይ እንግዲህ ያው ኢትዮጵያዊነት ደግሞ ሲታሰብ ምንጊዜ የሚታሰበው ያው እንደዚህ አይነት ነገር ላይ ተባብሮ ተጋግዞ ለችግሮች መፍትሄ በመስጠት ነው የምንታወቀው እዚህ ኩዌት ላይ እና እጅግ በጣም ጥሩ ነው። እንግዲህ ሁላችንም መነቃቃት ሊኖረን ይገባል።
እንግዲህ በአንተም በኩል ባሉት ጓደኞችክ በምታውቃቸውም ሰዎች ያው እንድታነሳሳልን በእግዚአብሔር ስም እንጠይቃለን።
አዎ፣ ምንም ችግር የለም። ያው እዚህም ከጓደኞቼ ጋር አብረን ከምንሰራው ልጆች ጋር እየተነጋገርን ነው አንዳንድ ነገሮችን አቅማችን በፈቀደ መጠን ነገሮችን እንግዲህ ችግሩን ለመፍታት እየተጣጣሩ ነው።
አዎ፣ ምክንያቱም ብዙም ረጅም ሰዓት የለንም።
እና ምንድን ነው ከዚህ በኋላ የምጠይቅሽ ጥያቄ ልጠይቅሽ የምፈልገው ከዚህ በኋላ ምንድን ነው በምን ሁኔታ ነው ያሉት ልጆቹ? ብዙም መረጃ የለኝም። ያው ብዙም ጊዜ ስራ ላይ ስለሆነን ያው መረጃዎች ላይደርሱኝ ይችላሉ። ግን እንዴት ነው ምንድን ነው አሁን እየተደረገ ያለው በዚህ ሰዓት ላይ ምንድን ነው ያለው ነገር?
እንግዲህ ያለው ነገር ያው እኛ ለሶስተኛ ጊዜ ነው አሁን የሚቀርበው ያለው አንድ እድል ነው ሶስተኛ ጊዜ የሚቀርበው እና ያው እግዚአብሔር ይስጠው ያው ልጁም ተጎጂውም ኢትዮጵያዊ ስለሆነ በኢትዮጵያዊነቱ ሊያስታርቁት የሄዱትን ሰዎች አላሳፈራቸውም። ያው ያወጣ ወጪ ስላለ እሱ ብቻ cover ተደርጎ ሄዶ ቀድያውን ማለት ክሱን እንደሚከነስል ነው እግዚአብሔር ይስጠው የተስማማው። ስለዚህ አሁን እኛ የምንሯሯጠው
እግዚአብሔር ይመስገን
ሶስተኛው ፍርድ ቤት ከመቅረቡ በፊት የልጁን ያወጣውን ወጪ ከፍለን ማለት ነው። ልክ የሶስተኛው ፍርድ ቀን ልጁ ሄዶ በቦታው በቃ እኔ ወንድሜ ነው ክሱን አንስቻለሁ ብሎ ነፃ እንዲያወጣው በዛ ነው እንግዲህ የተስማማ ነው ከእግዚአብሔር ጋር ማለት
ነው። ያ ነገር ይፈቀዳል ማለት ነው።
አዎ፣ የሚገርም ነገር እዚህ ህጋቸው በጣም ደስ ይላል። ማለት ተበዳዩ ይቅር ማለት ከቻለ ችግር የለባቸውም። ህጉ ችግር የለበትም። Like ሳውዲም እንደዚሁ ነው እኮ፣ ከመግደላቸው በፊት ገዳዩን ይቅር ትለዋለህ ወይስ ቅጣቱን ሲባሉ ነው። አይ ይቅር አልለውም ካለ ነው አደለ እንትን የሚሉት፣ በሰይፍ የሚገሉት። እና
የውሳኔዎች የሚወሰኑት አይዋ።
ይቅር ባይ የሚል ካለ ህግና ደንባቸው ችግር የለበትም፣ ይቅር ይላል። ስለዚህ አሁን እኛ የምንፈጥነው ለዛ ነው። ለልጁ ያወጣውን ወጪ ሸፍነን፣ ገብቶሃል አይደል? በወቅቱ ሄዶ እንግዲህ ክሱን አንስቻለሁ ብሎ ልጁ ከ10 ዓመት እስሩ እንዲወጣ ማለት ነው። እና ያንን ነው ወንዴ።
Okay፣ ኦ በጣም ደስ ይላል። ጥሩ እንትን ነው፣ ተስፋ ያለው ነገር ይመስላል። እግዚአብሔር ደግሞ ይጨመርበት ነው ዋናው ነገር። ሁላችንም በዚህ ሰዓት ሁላችንም ተባብረን እንግዲህ አቅማችን በፈቀደ መጠን አሁንም ሁሉም ሰው በተባበረ መንገድ እንግዲህ ሁሉም ነገር ቀላል እንደሚሆን እርግጠኛ ነኝ። ነገሩ ዋናው ነገር እኛ ጥረት ነው፣ የእኛ ጥረትና ብርታት ነው። ያው ደግሞ እግዚአብሔር ይጨመርበት ነው። ሌላም
በጣም 10 ዓመት ማለት በገንዘብ በገንዘብ የምትመልሰው እድሜ አይደለም።
እሱ ጋር ነው ከእግዚአብሔር ነገር ቀላል ነው።
በገንዘብክ 10 ዓመት ልመለስ ብትል ወደኋላ በገንዘብ የምትመልሰው ገንዘብ አይደለም።
ትክክል። አዎ በጣም
የ10
እሱ ነው። ከምንም በላይ ደግሞ እሱ ነው የሚያንገበግበው።
በጣም በዛ ላይ የልጅ አባት ነው። ትንሽ ልጅ የሚያስተዳድረው እሱ ነው። አስብ እንግዲህ አንድ ልጅም አባቷን 10 ዓመት አለማየት ማለት ምን ያህል ይከብዳል። እኛም ልጆች ስላለን ማለት ነው። እና ኩዌቶች አሳፍረው
ልጅ ያለው ደግሞ በልጁ መቼም አይጨክንም።
ትክክል። ኧረ 10 ዓመት አይደለም፣ አንተ ለ3 ለ4 ቀን እንኳን ወደ ሌላ ሀገር ስትሄድ ልጆች ጥለህ ምን ያህል እንደሚከብድ እኛ የወለድነው እናውቀዋለን። በጣም ይከብዳል በጣም። እና እርግጠኛ ነኝ ወንዴ አንተም እንግዲህ በራስህ በኩል እንደምትሯሯጥ ከጓደኞች ጋር ተነጋግራችሁ ተስፋ አደርጋለሁ የተወሰነ እርዳታ እንደምታደርጉልን።
ከባድ ነው በጣም። ይከብዳል።
ያላችሁበት ቦታ መተን መውሰድ እንችላለን። ችግር
ችግር የለውም፣ ችግር የለውም። በቃ እንግዲህ ያለውን ነገር ሁላችንም እጅ ለእጅ ተያይዘን ይህን ችግር መፍታት መቻል አለብን ብዬ አስባለሁ። ሁላችንም።
በጣም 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 የሚቀደስ ሀሳብ ነው ወንድዬ። እግዚአብሔር እንግዲህ አንዳንዴም ለመስጠት ከላይ ስትታደል ነው እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም በጣም ትክክል። ዋናው ነገር ቀና አስተሳሰብ ካለው ሰው ነገሩ ቀላል ነው። ምንም ያው ብር ነው ችግሩ፣ ብር ነው። በብር ደግሞ መፈታት የሚችል ነገር ደግሞ ጥሩ ነው።
በጣም ለዛም ነው እኛ ሚዲያ ላይ የሚወጣ ነው። ዝም ብለህ ሰው
ገብቶሻል። ተፈርዶባቸውም እንደዚህ ይህን ያክል ተፈርዶባቸውም የቆዩ ልጆች ስላሉ የዚህ ደግሞ ቀላል ነው። ገባሽ? ሳይፈረድ እንደዚህ መፋታቱም አንድ ነገር ነው። በሳንቲምም እንደዛ ነው።
በጣም በጣም እስቲ እግዚአብሔር ደግሞ ይጨመርበት።
እግዚአብሔር ይጨመርበት። በቃ ሌሎች ልጆችም ካሉ አወያያቸው፣ አናግራቸው፣ በግልጽ መነጋገር ነገር ችግሩን ለመፍታት ብዙ ሰው መነጋገር አለበት። እግዚአብሔር ያውቃል። ለማንኛውም እግዚአብሔር ይጨመርበት። እግዚአብሔር ይርዳሽ አንቺንም፣ ሁላችንም እንጥራለን።
እሺ ወንዴ እናመሰግናለን በጣም።
እሺ በቃ።
እሺ እግዚአብሔር እሺ አባዬ ሰላም እደር።
ደህና እደሪልኝ። ቻው። እሺ
እሺ እንግዲህ ያው እንደዚህ የተቀደሱ ሀሳብ ያላቸው ወንድሞች ነው ያሉን በኩዌት ውስጥ። በጣም ደስ ይላል በእውነት ጊዜውን መስዋዕት አድርጎ ገብቶ ራሱ ያለውን አስተያየት መስጠት በጣም ነው ደስ የሚለው። እና እንግዲህ ሁላችንም ሰው ፊት መቆም ፈልገን አይደለም ማለት ትረዱታላችሁ፣ ይገባችኋል። እና ሁላችንም እንግዲህ ነገ ከነገ ወዲያ ሳንል እንድረስለት። ከሆነ በኋላ ወይኔ ለምን ሆነ ወይም ደግሞ ብሩን ሳንሰጠው በቃ ልጁ ተፈረደበት ብለን ነገ ወይኔ ብለን ፌስቡክ ላይ አዘናችንን መግለጽ ሳይሆን ያ ነገር happen ከመሆኑ በፊት፣ ያ ነገር ከመድረሱ በፊት እኛ ብንደርስለት ማለት ነው ደስ ይለኛል፣ ካለበት ቦታ ማለት ነው። እና እንደዛ ነው። እና ሀሳብ መስጠት የምትፈልጉ አሁን እናንተ እንደዚህ live ገብታችሁ በምትናገሩ ሰዓት የእናንተን ደግሞ live የሚያዩ ሰዎች ደግሞ መርዳት ይፈልጉና more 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 ብዙ እየታየ በቀላሉ በ3 በ4 ቀን ሰብስበን ኩዌቶች በጣም ኩዌት ውስጥ ያሉ ሀበሾች by the way በጣም ጥሩዎች ናቸው። እኔና ነጃማሩ እንኳን በ2 ቀን በ3 ቀን ውስጥ፣ I mean በ3 ቀን ውስጥ ወደ 2000 KD ሰብስበናል ለቡራዩ ለተጎዱት ማለት ነው። እና አውቃለሁኝ company ውስጥም የምትሰሩ ቤት ውስጥም ያላችሁ ጨክኖ አውቃለሁ። አልኩድ ውስጥ የምትሰሩም ያው ደውሉልኝ፣ እመጣለሁኝ። ሁሌ ደውላችሁ ነው የምትሰጡኝ፣ እመጣለሁኝ። ፀሐይ ነኝ አባቴ ምንድን ነው ያው እንግዲህ explain አድርጌያለሁኝ። ሁለት ጓደኛማቾች ተጣልተው ያው አንደኛው በመጎዳቱ አንደኛው ጓደኛው የ10 ዓመት እስር ፍርድ ተሰጥቶት ያው ጓደኛው ያወጣውን ወጪ ሰጥተን ፍርዱን ማለት ፍርዱን ለማስቆምና ልጁን ከእስር ቤት ለማውጣት ነው እየተሯሯጠ ያለ ነው። በአጠቃላይ ኩዌት ውስጥ ያላችሁ እንደውም እኛ ምንድነው የሚባለው አሜሪካን ሀገር ብዙ ጊዜ በዛ ነገር ነው GoFundMe ነው የሚባለው፣ በዛ ነገር ነው ብዙ ሰዎች የሚረዳዱት። እና system ኡ ቢኖረን እና እዚህ ብናደርገው በጣም ደስ ይለን ነበር። ግን ያው ኩዌት ያለን ስለሆንን ያው system ኡ የለንም እንጂ በጣም አሪፍ ነገር ነው። በየደቂቃው 1 ብርም ሆነ 2 ብር ሲሰበሰብ በጣም ብዙ ይሰበሰብና እንትን ይላል። እና መግባትና መናገር የምትፈልጉ ካላችሁ አለሁኝ። አንቺ እዛ GoFundMe ያለሽ GoFundMe ባክሽ መስፍን ከሚስቴ ተፋታ ብሎ GoFundMe 40,000 ዶላር ሸቅሏል። እኔም እንደሱ ልሸቅል መሰለኝ። እና መግባት የምትፈልጉ ቃላችሁ የምትፈልጉ ካላችሁ እግዚአብሔር ሀገራችንን ይባርክ፣ ሀገራችንን ሰላም ያርግልን። ሀገራችን ሲኖር ሰላም መኖር ምንችል። እና ሰብሳቢዎችም ስልክ ቁጥር ተለቀዋል እዚህ ላይ። እርግጠኛ ነኝ ነገ በጣም ብዙ ስልክ አስተናግድ ሙሉ ማለት ነው፣ ወይም inbox ኦች። እስር ቤትን ያው አይተነዋል እንግዲህ። አዎ ነገማ እንጀምራለን። አንዴ እኔ እስር ቤትን በእስር ቤት አንቺ ሁሌ ልተኛሽ ነው። ተኝ። ወደፊት ስትሞች እኮ ትተኛለሽ እስከ መጨረሻ ድረስ። እስር ቤት በጣም ከባድ ነው። በጣም በጣም አብሶ በሰው ሀገር። አሜን። ኢትዮጵያን እግዚአብሔር ይባርክልን። ሙስሊሞችም ጸልዩ፣ ክርስቲያኖችም ጸልዩ። እኔ አልሞትም። ልዩነታችን እዚህ ጋር ነው። እድሜሽ ይርዘም ሰኒዬ። የቀን ሚስቴ ነው ቆንጆ።
እንግዲህ በቃ ከነገ ጀምሮ እንቅስቃሴ እንጀምራለን። ነጃ ማሩ፣ እኔ፣ እነ ሰናይት እና አንድዬ ከጃሃራ። ትክክል። ነገ ተገናኝተን ብዙ ብዙ ውይይቶች እናደርጋለን። ሀሳብ ሊነሳም ይችላል። ነገ መልስ መስጠት እንችላለን። ስለዚህ ሰላም እደሩ። ሙዚቃ መዝሙሩን ትሰማላችሁ ወይስ አለፈ እንደ